ውድ ጠለስ ሚዲያ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልን። ይህ በጠለስ ሚዲያ በአሳይ ደርቤ የሚቀርበው የዘወትር ፕሮግራማችን ነው። እናም በዛሬው ዝግጅታችን ልዩ ልዩ መረጃዎችን፣ ወቅታዊ ጉዳዮችንና ዕለታዊ አጀንዳዎችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ሚዲያ member ና subscriber በመሆን ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። የጠለስ ሚዲያ member ና subscriber የሆናችሁ ወገኖችን እያመሰገን ሌሎቻችሁም ዝግጅታችንን ማየት ከመጀመራችሁ በፊት subscribe አድርጉ በማለት በቀጥታ ወደ ዕለቱ ፕሮግራም እናልፋለን። የመጀመሪያው ርዕሳችን የብልጽግና አመራሮች ልጆቻቸውን እያሸሹ መሆኑን የሚገልጽ መረጃ ደርሶናል። ልጆቻቸውን፣ ቤተሰቦቻቸውን እና ይህም በተመለከተ የደረሰን መረጃ ወደ እናንተ የምናደርስ ይሆናል። በብልጽግና መካከል እየተፈጠረ ያለው ክፍፍልና ድርጅታዊ መሰነጣጠቅ እየጎላ በመምጣቱ የተነሳ አሁን አሁን ወደ ውጭ ሀገር ልጆቻቸውን የሚያሸሹ፣ ቤተሰቦቻቸውን የሚያሸሹ ባለስልጣናት እየተበራከቱ መጥተዋል ይላል የደረሰ መረጃ። ለምሳሌ ያህል በባለፈው ሳምንት ፕሬዚዳንት ሙስጠፌ፣ የሶማሌ ክልል ፕሬዚዳንት፣ ከሁለት ሚስቶች የወለዳቸውን ልጆቹን ከአንዱ ባለቤቱ ጋር ወደ አሜሪካ መላኩን እንደዚሁ የደረሰ መረጃ ይገልጻል። ለዚህ ምክንያቱ ደግሞ ፕሬዚዳንት ሙስጠፌ አሁን ላይ ከኦህዴድ አገዛዝ ጋር ተጠማምዷል እና ባለፈውም ወደ አዲስ አበባ እንደመጣ አብይ አህመድ በኃይለኛው አስጠንቅቆት ነበረ። ከመሬት አንስቼ አቧራህን አራግፌ ከሶማሌ elite መካከል አንተን አስበልጬ ወደ ስልጣን አመጣው። ወደ ስልጣን ከመጣው በኋላ ግን እኔ ከስልጣን የምነሳበትን፣ ስርዓቱ አደጋ የሚያስተናግድበትን ቀዳዳ እየፈጠርክ ትገኛለህ። በተለይ ደግሞ ከሰሜን ኃይሎች ጋር አብረህ እየሰራህ ነው ከኤርትራ መንግስት ጋር የሚል ክስ አቅርቦበታል ፕሬዚዳንት ሙስጠፌን። እንግዲህ ፕሬዚዳንት ሙስጠፌ ያው ከትግራይ ኃይሎች ጋር አብሮ ይሰራል ተብሎ የሚገመት ሰው አይደለም። በዛ በጦርነት ሰዓትም የትግራይ ኃይሎችን ህወሓትን በጣም fight ካደረገው የክልል ባለስልጣናት መካከል አንዱ እሱ ነው። ይሁንና ከኤርትራ መንግስት ጋር ግን አብረህ እየሰራ ነው የሚል ውንጀላ ቀርቦበታል። ይሄ ውንጀላ የቀረበበት ደግሞ አሁን ላይ ኦህዴዳዊ አገዛዝ በኢሊሌ ሆቴል ከሌሎች የፖለቲካ ፓርቲዎች፣ የሲቪክ ማህበራቶች ጋር ተመካክሮ የወሰነው ውሳኔ እንዲቀለብስ የሚያደርግ ውሳኔ በመወሰኑ የተነሳ ነው። ሞያሌን በተመለከተ እና ሌሎችም የኦሮሚያ አጎራባች አካባቢዎችን በተመለከተ ወደ ሶማሌ ክልል መወሰን አለባቸው፣ እነዚህ አካባቢዎች የኛ ናቸው የሚል አቋም በማራመዱ የተነሳ አብይ አህመድ ጥርስ ውስጥ ገብቷል እና ሰሞኑም ለስብሰባ ወደ አዲስ አበባ መጥቶ በነበረበት ሰዓት ላይ በኃይለኛ መገምገሙንና ማስጠንቀቂያ መሰጠቱን፣ ስብሰባው እየተካሄደ ባለበት ሰዓትም ላይ ፕሬዚዳንት ሙስጠፌ በቤተሰቦቼ ሊመጡብኝ ይችላሉ በሚል ስጋት ልጆቹን ወደ አሜሪካ ሚኒሶታ እንዲሸሹ ማድረጉን መረጃዎች አመላክተዋል። ለነገሩ ፕሬዚዳንት ሙስጠፌ ሳይሆን ሌሎችም ባለስልጣናት ጭምር አሁን ላይ ቤተሰቦቻቸውን እያሸሹ ነው ይላል የደረሰ መረጃ። እያሸሹ ያሉት ደግሞ ህዝባዊ ማዕበል ሲነሳ ህዝብ እስከነ ቤተሰባችን ያጠፋናል በሚል ስጋት እንዳይመስላችሁ፣ ብልጽግና ራሱ እንደሚያጠፋቸው እርግጠኛ መሆናቸው የተነሳ ነው። ኦህዴድ ራሱ ከተጠቀመባቸው በኋላ በቤተሰባቸው እንደሚመጣባቸው፣ በእነሱ ህልውና ላይ እንደሚመጣባቸው እርግጠኛ የሆኑ በመምጣታቸው የተነሳ ነው። ኦህዴድ በጣም እየተዳከመ ነው። ከየአቅጣጫው ስጋት እየመጣበት ነው። ፍርሃት እየተሰማው ነው። አብይ አህመድ ደግሞ የጥፋት ኦፕሬሽኑን የሚጀምረው በኃይለኛ ውድመት ውስጥ የሚገባው ፍርሃት በተሰማው ቅጽበት ነው። አብይ አህመድ በጣም ፈሪ የሆነ ሰው ነው። ፈሪዎች ደግሞ አደጋቸው፣ እርምጃቸው እየከፋ የሚመጣው ፍርሃታቸው እየተባባሰ ሲመጣ ነው እና አብይ አህመድ ከአጠገቡ ያሉትን ሁሉንም አመራሮቹን የማያምን ሆኗል። Even ባለቤቱንም ጭምር የማያምን ሰው ሆኗል። በጣም ተጠራጣሪ ሰው ሆኗል። ስለዚህ anytime እርምጃ ይወስድብናል ብለው በመስጋታቸው የተነሳ አመራሮች ልጆቻቸውን ወደ ውጭ እያሸሹ ነው። በነገራችን ላይ የሙስጠፌና በሽመልስ መካከል፣ በአብይ መካከል ያለው መካረር በፍጹም ሊለዝብ የሚችል አይደለም። ምክንያቱም እላፊ ሂደው የሶማሌን ጥቅም ነው የጠየቁት። እላፊ ተጉዘው ነው ያቀረቡት ጥያቄ፣ የወሰኑት ውሳኔ የኦሮሞን ሕዝብ ፍላጎት የሚጋፋ ነው። ስለዚህ ፕሬዚዳንት ሙስጠፌ የኦህዴዶችን አስተሳሰብ መቀበል በጀመረ ማግስት ከህዝብ ጋር ይጣላል፣ ከህዝብ ጋር ይጣላል፣ ያበቃለታል ማለት ነው።
እና ፕሬዚዳንቱ ያ እንዲሆን አልፈቀደም። ከዛ ይልቅ ከህዝብ ጎን ተሰልፎ ኦህዴዳዊውን አገዛዝ መግጠም እንደመረጠ የደረሰ መረጃ ያመለክታል። እና በምታየው መልኩ የኦሮሞ elite ሞያሌን የኦሮሚያ አድርጎ ካርታ ይሰራል። በተመሳሳይ መልኩ የሶማሌ elite ደግሞ የለም፣ ሞያሌ ዳዋ ዞን ነው፣ የሶማሌ ነው እያለ መልስ በመስጠት ላይ ይገኛል። እና በዚህም በፕሬዚዳንት ሙስጠፌና በካቢኔው ውሳኔ የተበሳጨው ኦህዴድ አገዛዝ አሁን ላይ ፕሬዚዳንቱንና አመራሮቹን በአጠቃላይ ለማስወገድ እንቅስቃሴ ውስጥ መግባቱን፣ ፕሬዚዳንት ሙስጠፌም ደግሞ ያ ነገር እንዲከሰት ስለማይፈልግ ቤተሰቦቹን ማሸሹንና ኦህዴድን ለመጋፈጥ መወሰኑን እንደዚሁ መረጃዎች አመላክቷል። በተረፈ ግን የብልጽግና አመራሮች ከፓርቲው ጥቃት ቤተሰቦቻቸውን ለመታደግ ማሸሽ ጀምረዋል። እንግዲህ ይሄ አገዛዝ በነገራችን ላይ ለህዝብ ብቻ ሳይሆን ለራሱ ለፓርቲውም የማይሆን ነው። ለጊዜው እንደፈለጉ የሚዘርፉበት፣ እንደፈለጉ የሚፈነጩበት ሁኔታ ፈጥሮላቸው ሊሆን ይችላል። በመጨረሻ ግን የውድመት ወይንም የጥፋት ዘመቻው አካል እንደሚያደርጋቸው ጥርጥር የለውም። ለምሳሌ ያህል ወታደራዊ አመራሮችን ተመልከቱ። ወታደራዊ አመራሮች በአንድ ወቅት አማራ ክልል እያዘመተ፣ ትግራይ ክልል እያዘመተ፣ ሶማሌ ክልል እያዘመተ የሚፈልገው ውድመት ላይ ሲያሳትፋቸው ከቆየ በኋላ ልክ እንደ ትግራይ ክልል ሁሉ አማራ ክልልም ማሸነፍ ባለመቻላቸው፣ ወለጋ ላይ ያለውን የኦነግ ታጣቂ መደምሰስ ባለመቻላቸው የተነሳ አሁን ላይ እየተለቃቀሙ ወደ ሶማሊያ ክልል እስር ቤት እየተጋዙ ያለበት ሁኔታ ነው ያለው። በርካታ ወታደራዊ መኮንኖች በነ ብርሃኑ ጁላ፣ በነ ብርሃኑ በቀለ፣ በነ ሹማ አብደታ ትዕዛዝ እየታሰሩ ያለበት ሁኔታ ነው ያለው። በባለፈው ፕሮግራማችን እንደተናገርነው ራያ ቆቦ አካባቢ በተደረገው ውጊያ ላይ ከዙ 23 እና ሞርታር ጋር ኦራል ያስረከቡ 17 ወታደሮች መረሸናቸውን የሚገልጽ መረጃ አድርሰናችሁ ነበር። ከዛ በኋላ የጣናው መብረቅ ብርጌድ ባህር ዳር ዙሪያ መኮድ አካባቢ ማለት ነው ጥቃት ሲፈጽም በአግባቡ አልተከላከላችሁም የተባሉ 35 ያገዛዙ ሰራዊት እንደዚሁ መረሸናቸው ተሰምቷል። ከዚህ በላይ ግን ወታደራዊ መኮንኖች አማራ ክልል ላይ ዋጋ ሲከፍሉ የነበሩ ወታደራዊ መኮንኖች ዋና ዋናዎቹን አይደለም ከስር ያሉትም ማለት ነው። እንደዚሁ በወለጋ አካባቢም ሲንከራተቱ የነበሩ ወታደራዊ መኮንኖችን የምፈልገውን ዓላማ አላሳካችሁም በሚል አስተሳሰብ ሁሉንም ጓፎ እስር ቤት አስገብቷቸዋል። ስለዚህ ይህ እርምጃ በወታደራዊ አመራሩ ላይ ብቻ የሚቆም አይደለም። በቀጣይ አብይ አህመድ ፖለቲካ አመራሩም ላይ ጭምር እርምጃ መውሰድ ይጀምራል። አትጠራጠሩ። እና አረጋ ከበደ ላይ እርምጃ መውሰድ ይጀምራል። ይህን ያህል በጀት፣ ይህን ያህል ጉልበት፣ ስንት ነገር ሳባክን ቆይቼ ግን እናንተ ፋኖ የሚባል ታጣቂ ማጥፋት አልቻላችሁም። እንደውም ከሱ ጎን ተሰልፋችሁ ልታጠፉኝ የሞከራችሁ ነው በሚል አስተሳሰብ እነሱ ላይ እርምጃ መውሰዱ አይቀርም። ያም ጊዜ እየመጣ መሆኑን የተረዱ አመራሮች ልጆቻቸውና ቤተሰቦቻቸውን ልክ እንደ ፕሬዚዳንት ሙስጠፌ ሁሉ ማሸሽ ጀምረዋል። ወደ ቀጣዩ መረጃ ስንሸጋገር የኢትዮጵያ ንግድ ባንክ ሎጎ ከሰሞኑን በሰፊው ሲያነጋግር ነበረ። 600 ሚሊዮን ብር የወጣበት ሎጎ ነው። ከግማሽ ቢሊዮን ብር በላይ ማለት ነው። እና ይሄ ሎጎ በጠቅላይ ሚኒስተሩ ውሳኔ መሰረት እንዲሰረዝ ተደርጓል ቢባልም ግን በመጨረሻ ሎጎ ተሰቅሎ ታይቷል። ያው እንደምታዩት 48 ወለል ያለው ፎቅ ላይ ተሰቅሏል። So የ600 ሚሊዮን ብር መከፈሉ በመረጋገጡ የተነሳ ስለዚህ ሎጎ ይቀየር በማለት እንዲቀየር ተደርጓል። የሚገርመው ነገር ሎጎ ከበፊቱ ጋር ሲወዳደር በፍጹም በፍጹም ሊነጻጸር የማይችል መሆኑ ነው። አብይ አህመድ ነባሩን እየደመሰሰ ከኢትዮጵያ ጋር የበፊቷን ኢትዮጵያ የሚያስታውሱ፣ እሱ ከመምጣቱ በፊት የነበረችው ኢትዮጵያ ጋር አብረው የሚታወሱ ሎጎዎችን፣ አርማዎችን፣ ምልክቶችን ለማጥፋት የተፈጠረ መሪ በመሆኑ የተነሳ እንደምታዩት ይህን የቢራ ጠርሙስ ቆርኬ የመሰለ ሎጎ ለማሰራት 600 ሚሊዮን ብር ተከፍሎበታል። በነገራችን ላይ የዘመናችን ባለስልጣናት ሙስና ከሚበሉባቸው ነገሮች አንዱ ሎጎ ነው። ሁለተኛ የቢሮ እድሳት ነው። ሶስተኛ የሊፍት ጥገና ነው። እና እንደዚህ ባሉ ነገሮች ነው ገንዘብ የሚበሉት። So logo የሚሰራ company ሲመጣ ቀድሞ ንግግር ይደረጋል ማለት ነው። ይህን ያህል ብር እንከፍልሃለን፣ ከዚህ ብር ላይ ይህን ያህሉን ወደዚህ account transfer ታደርጋለህ ተብሎ ከባለስልጣናት ጋር ይነጋገራል።
ከዛ በኋላ ወደ ስራ ይገባሉ ማለት ነው። እና ይህም የንግድ ባንክ ሎጎ በሰፊው እንደተበላበት ጥርጥር የለውም። በነገራችን ላይ የኢትዮጵያ ንግድ ባንክ እንደሆነ ስሙ የኢትዮጵያ ይባላል እንጂ ጭራሽ ኢትዮጵያን የማይመስል፣ ከሎጎ ውጭ እንግዲህ አብሮ ሲነሳ ከነበረው ሎጎ ውጭ ኢትዮጵያን የማይመስል ባንክ ቢኖር የኢትዮጵያ ንግድ ባንክ ነው። በተለይ ደግሞ አዲሱ ስራ አስኪያጅ ከመጣ በኋላ፣ ሳኒ የሚባለው ሰውዬ ከመጣ በኋላ ብዙ ነገሩን እያበላሸ ይገኛል። ለምሳሌ ዛሬ የተላከልኝ መረጃ ከወልዲያ ማለት ነው። ወልዲያ አንዱ ባንክ ሊጠቀም ሲገባ የተዘጋጀው ቅጽ እንደምታዩት ነው። ከላይ በአፋን ኦሮሞ የተጻፈበት፣ ከስር አማርኛ፣ ከዛ በእንግሊዝኛ የተጻፈበት ማለት ነው። ይሄ እየሆነ ያለው ደግሞ ኦሮሚያ ክልል እንዳይመስላችሁ፣ አማራ ክልል ወልዲያ ላይ ከዛ የተላከ ነው። እና አማራ ክልል ላይ አማርኛ ሁለተኛ ቋንቋ ሆኖ ከአፋን ኦሮሞ በታች ሆኖ ታገኙታላችሁ። ኢትዮጵያ ንግድ ባንክ ውስጥ ስትገቡ አማርኛ ማለት እንግዲህ 120 ሚሊዮን ሕዝብ የሚናገረው ብሔራዊ ቋንቋችን ነው። አፋን ኦሮሞ ግን አሁን እንደዚህ ተግባራዊ እያደረጉ ያሉት በህገ መንግስቱ እንኳ የፌዴራል የስራ ቋንቋ ሆኖ ባልተደነገገበት ሁኔታ አብይ አህመድ በጉልበት ነው እንደዛ እያደረገ ያለው። So የኢትዮጵያ ንግድ ባንክ የሚባለው ሌሎች ባንኮች እንኳ ባላደረጉት መልኩ ማለት ነው። የኦሮሚያ ባንክ የሚባለው እንኳን በአማራ ክልል ባሉ ቅርንጫፎቹ ስትገቡ አፋን ኦሮሞን ከላይ አድርጎ የሚጠብቃችሁ አይመስለኝም። የኢትዮጵያ ንግድ ባንክ የሚባለው ግን እንደዚህ አይነት ድፍረት ውስጥ ገብቶ እየተንቦጫረቀ ያለ ባንክ ነው። በነገራችን ላይ ከዚህ ባለፈም የቀድሞ ሰራተኞችን አባሮ አዳዲስ የዘመኑን ቋንቋ የሚናገሩ ሰዎችን በስፋት ማስገባቱም የሚታወቅ ነው። እዚህ ባንክ ብድር እየወሰዱ የሚሰሩትም እነማን እንደሆኑ ይታወቃል። እና እንደ አጠቃላይ የኢትዮጵያ ንግድ ባንክ በ600 ሚሊዮን ብር ያሰራው ሎጎ ከሰሞኑን መነጋገሪያ መሆኑ ባይቀርም እና ጠቅላይ ሚኒስተሩ አስቁሞታል እየተባለ ሲነገር የነበረ ቢሆንም በመጨረሻ ግን ብሩ መከፈሉ በመታወቁ የተነሳ ሎጎውንም የሰራው የእነሱ ሰው መሆኑ ስለታወቀ እንዲሰቀል ተደርጓል። ከመጠን በላይ የሚያናድደው ግን ብአዴን የተባለ እንኩትኳች ገለባ ድርጅት፣ አማራን ለማዋረድ አማርኛን ዝቅ ለማድረግ የተፈጠረ ተላላኪ ድርጅት ከክልሉ ውጭ በአዲስ አበባ በሌሎች አካባቢዎች ላይ የሚሆነው አንሶ በአማራ ምድር ላይ በአማራ ክልል ላይ እንኳ እንደዚህ አይነት አማርኛን ከስር አፋን ኦሮሞን ከላይ የሚያደርግ ቅጽ ሲሰራጭ ማስቆም አለመቻሉ በእጅጉ ያንገበግባል። ፌዴራል ላይ ያለው አካል ይህንን ተመልክቶ የአማራ ሕዝብ ቁጣውን ቢገልጽ ይህንን ባንክ መጠቀም አቆማለሁ እያለ ቢል ግድ አይሰጠውም፣ ግድ አይሰጠውም። ምክንያቱም እሱ የሚፈልገው የኢትዮጵያ ንግድ ባንክን ከጨዋታ ውጭ አድርጎ አክስሮ አክስሞ ስንቄ ባንክን ከላይ ማምጣት ነው የሚፈልገው። የኢትዮጵያ የሚባለውን ነገር ሁሉ እየደመሰሰ እያጠፋ ኦሮሚያን ከላይ ማድረግ ነው የሚፈልገው። ከዚህ ጋር በተያያዘ ዛሬ አንድ ምስል ተልኮልኛል። እንደምታዩት የኦሮሚያ ባንዲራ ተመልከቱት። አደባባዩን አጥሮ ተሰቅሏል። የኢትዮጵያ ባንዲራ ለምልክት ጣል የተደረገችው መሬት ላይ ወድቆ ይንደፋደፋል እና በዚህ የተበሳጨ አንድ ወጣት ሂዶ ሲያነሳው ታያላችሁ። ይህንን ወጣትም የሚያስሩት ይመስለኛል። ሆን ብለው ያደረጉት ስለሆነ ማለት ነው። ንፋስ ጥሎት የሆነ ነገር ጥሎት ሳይሆን ሆን ብለው በዚህ ደረጃ ኢትዮጵያ ማዋረድ የሚፈልጉ ሰዎች በመሆናቸው የተነሳ ነው የኢትዮጵያ ባንዲራ፣ ለዚያውም ባለኮከቡ ባንዲራ፣ እነሱ በተወሰነ መልኩ የሚቀበሉ ባንዲራ በዚህ ደረጃ መሬት ላይ እንዲወድቅ ያደረጉት አውቆ ነው እና ዓላማቸው ግልጽ ነው። በሁሉም መልኩ ኢትዮጵያን ማነሳነስ ነው። የኢትዮጵያ የሚባለን ነገር በሙሉ አርማም ምልክትም ማንኳሰስ ነው እና ብአዴን የሚባል ተላላኪ የመጨረሻ ጥቅመኛ አጎብዳጅ ድርጅት ትልልቅ ነገሮችን ያደርጋል ተብሎ ባይታሰብም እንዲህ እንዲህ አይነት ነገሮችን እንኳ ማስቆም ይችል ነበር። ቢያንስ አማራ ክልል ላይ ባለ የኢትዮጵያ ንግድ ባንክ ተብሎ በሚጠራ ባንክ ውስጥ የአማርኛ ቋንቋ ሁለተኛ ቋንቋ እንዳይሆን ማድረግ ይችል ነበረ። አፋን ኦሮሞ እሺ ከስር ይቀመጥ፣ ከስር ይቀመጥ። በአንደኝነት ከላይ የታተመበት ቅጽ ግን አማራዎች ፊት እንዲቀርብ ማድረግ አልነበረበትም ነበር። Anyways ግን ከዚህ ገለባ ድርጅት የሚጠበቅ ነገር ባለመኖሩ የተነሳ ነው ፋኖም ወደ ትግል የገባው። በተረፈ ግን የኦህዴድ ነገር ሁሉንም ትመኛለህ ሁሉንም ታጣለህ በሚለው አባባል እንደሚቋጭ ጥርጥር የለውም። ዛሬ ሊያዋርዳቸው ሊያጠፋቸው የሚፈልግ ሎጎዎች፣ አርማዎች፣ ምልክቶች በአጠቃላይ የሚመጡበት ቀን ቅርብ ነው። አንድ ነገር ከፍ ከፍ ይል ዘንዳ ዝቅ ዝቅ ማለቱ የሚጠበቅ ጉዳይ ነው። ኦህዴድ በጣም በእርግጠኝነት መናገር የሚቻለው ነገር ህዝብ ውስጥ ሊያሰርጻቸው እና ሊያስፋፋቸው የሚፈልጉ ነገሮች በሙሉ መጥፊያቸው ጊዜ እየተቃረበ ነው ማለት እወዳለሁ።
ሌላ እንደ መሸጋገሪያ የሚሆን አንድ አጭር ቪዲዮ ተልኮልኛል እና ያም ቪዲዮ የአብይ አህመድን የ Green Legacy የሚመለከት ነው። የአረንጓዴ ልማት መርሃ ግብር የሚተከልበትን ቦታ በሚመለከት አንድ ምስል ተልኮልኛል። እስኪ እሱን አይተን እንመለስ።
ይሄ የምታዩት መንገድ እንግዲህ አሁን የእግረኞች መንገድ ነው። እኔ ምን እየሆነ ነው? ኧረ ኮሪደሩን በስርዓቱ እንትን በሉት። ይኸው የእግረኞች መንገድ ላይ ችግኝ ተተክሎ ተቆፍሮ ማለት ነው። ያውን ከ3 ቀን በፊት ተተከለ። አሁን ደግሞ መልሶ እየነቀሉ እየደፈኑት ነው። እንዴ በጀቱን እኮ ያለ አግባብ እንደዚህ በማጥፋትም እኮ መንግስትንም ህዝብንም ኪሳራ ላይ የሚጥል ስራ ለምንድን ነው የምትሰሩት? ይሄ የሚመለከታችሁ ሰዎች እስቲ እዩት። የእግረኛ መንገድ ላይ እንደዚህ ችግኝ ይተከላል፣ ኮብልስቶን እየተቆፈረ ማርያምን በጣም shame ነው፣ shame ነው።
ያው እንዳያችሁት ነው እንግዲህ፣ እንዳያችሁት ነው። ሴትዮዋ በጣም ተገርማ የትልቅ ሰው ድምፅ ነው የምትሰሙት በቪዲዮ ውስጥ። እና ባለፈው ኮብልስቶን እያነሱ እግረኛ መንገድ ላይ ኮሪደር ላይ ሲተክሉ ነበረ በምታዩ መልኩ። አሁን ደግሞ እንደገና ችግኙን እየነቀሉ ለ3 ቀን ያህል በረሃማነትን ከተከላከሉ በኋላ እንደገና ችግኙን እየተከሉ ደግሞ ኮብሉን ማንጠፍ ጀምረዋል በማለት ምሬቷን ትገልጻለች። እንደው ገንዘቡ እንኳ አያሳዝናችሁም ወይ? አያሳዝናችሁም ወይ? እንግዲህ ለአንድ ችግኝ እስከ 50 ብር minimum 50 ብር ይወጣል፣ minimum ማለት ነው። ከዛ ውጭ ግን ኮብሉን ለማንጠፍ የባከነው ሀብት የትየለሌ ነው። ግን ለይምሰል ሁሉን ነገር በስሜት የሚያደርጉ በመሆኑ የተነሳ አጥፍተው ማልማት በእነሱ ዘንድ እንደ ፕሮጀክት ነው የሚቆጠረው። በነገራችን ላይ ኮብል እንኳ ማንጠፍ ሲፈልጉ፣ የሆነ ቴራዞ ማንጠፍ ሲፈልጉ እንኳን ቴራዞ ያልተነጠፈበት መንገድ አዲስ መንገድ ጠርገው ማንጠፍ አይፈልጉም። ለምን? እንደዚህ አይነት ነገር ልፋት አለው። ልፋት ስላለው የሚያደርጉት ምንድነው? ቀድሞ የተነጠፈው ቴራዞ እንዲወድም ያደርጉታል። ማለት በላዩ ላይ የሆነ ነገር እንዲሄድበት እንዲፈራርስ ያደርጉታል። ከቴሌ ወይንም ከመብራት ኃይል አንዱን መስሪያ ቤት ይልኩትና የተነጠፈውን ነገር እንዲያፈርስ ያደርጉታል። ከዛ በኋላ ጠጋኝ ሆነው ይከሰታሉ ማለት ነው። የተስተካከለው መንገድ ላይ እንደገና አዲስ ቴራዞ አንጥፈው ይመለሳሉ እና በዚህ መልኩ ነው ብር መብላት የሚፈልጉት። በተረፈ የአብይ አህመድ Green Legacy ወይም የአረንጓዴ ልማት በአዲስ አበባ ዙሪያ ብቻ የሚከናወን ተግባር መሆኑ ይታወቃል። በነገራችን ላይ ከኢህአዴግ ዘመን ጋር ሲወዳደር የመጨረሻ አሁን ላይ አረንጓዴ ልማት አለ ብሎ ማለት አይቻልም። የ forestry ስራዎች፣ የ afforestation ስራዎች የነበሩት በኢህአዴግ ጊዜ ነው። አሁን ላይ ያለው deforestation ነው። የደን ምንጣሮ ነው ያለው። ትልልቅ ፓርኮች በሙሉ እየተቃጠሉ እና እየወደሙ ያለበት ሁኔታ ነው ያለው። በአንድ ወቅት በ safety net ሲንቀሳቀሱ የነበሩ የሀገር nursery site ኦች አሁን ላይ ካገዛዙ ቁጥጥር ውጭ ናቸው። Even አሁን በብዛት ድሮ ቀበሌ ላይ ወረዳ ላይ ችግኝ ተለምቶ ወደ ከተማ ነበር የሚመጣው፣ ወደ ከተማ ነበር የሚመጣው። ወደ ዞን ይመጣል፣ ወደ ክልል ይመጣል፣ ወደ ፌዴራል ይመጣል። ቀበሌና ወረዳ ላይ የተፈላ ችግኝ ወደ ከተማ ነበር የሚመጣው። አሁን ላይ አዲስ አበባ ላይ ተፈልቶ ነው ወደ ክልሎች የሚላከው፣ ወደ ዞን የሚላከው። ወረዳና ዞን የሚባለው ሰፊ ሰፊ የኢትዮጵያ ግዛት ያለበት አካባቢ ላይ ግን ምንም አይነት ልማት የለም። ልማት ብቻ ሳይሆን መንግስት የሚባለውንም ፈልጋችሁ አታገኙትም። ወደ ቀጣዩ አጭር መረጃ ስንሻገር በጎንደር ዩኒቨርሲቲ መምህራን ማመጻቸው ተሰምቷል። ይህንን በተመለከተም ኢትዮ 251 የሚከተለውን ዘገባ አውጥቷል። በጎንደር ዩኒቨርሲቲ መምህራን ማመጻቸው ተሰማ። በጎንደር ዩኒቨርሲቲ ለስልጠና የገቡ መምህራን ማመጻቸው ተሰምቷል። በዛሬው ዕለት ነሐሴ 6 2017 ዓመተ ምህረት ረፋድ ስልጠናቸውን ያቋረጡ መምህራን ቀጥታ ወደ ፕሬዝዳንት ጽሕፈት ቤት በማምራት ተቃውሟቸውን ማሰማታቸውን ኢትዮ 251 ሰምታለች ይላል። የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደወይን ቢሮአቸው በመምህራን በመከበቡ ተደናግጠው መከላከያ መጥራታቸውን የዓይን እማኞች ለኢትዮ 251 ገልጸዋል። ስልጠናቸውን አቋርጠው የወጡ መምህራን መነሻ ምክንያታቸው ራበን የሚል እንደሆነም ታውቋል። ከትምህርት ሚኒስቴር በተሰጠ አቅጣጫ ሙሉ ዩኒቨርሲቲ የአቅም ግንባታ የሚል ቢሆንም የስልጠናው ዋና ዓላማ ስልጠና በሚመስል እረፍት ላይ ያለውን መምህር ሌላ ነገር እንዳያስቡ ዘመናዊ ስርዓት ነው የሚሉ ተሰብሳቢዎችም አሉ። ስልጠናውን ላለፉት 7 ቀናት የወሰዱ ቢሆንም እየራበን አንቀጥልም በሚል እንዳቋረጡ ታውቋል። ዩኒቨርሲቲው ፕሬዝዳንት ቢሮ ሲሄዱ ግቢ ውስጥ ያለው መከላከያ ወደ ቢሮ አካባቢ መጥተው የፕሬዝዳንቱን ቢሮ እንዲለቁት ማድረጉ ተሰምተዋል። መከላከያውም ግቢውን ወሮት እንደሚገኝም ታውቋል። በዩኒቨርሲቲው ለስልጠና የገቡ መምህራን ስልጠናውን ማቋረጣቸውን ተከትሎ ለዛሬ ለሰዓት 8 ሰዓት በፕሬዝዳንት ጽሕፈት ቤት ቀጠሮ መያዙ ተሰምቷል። በጎንደር ዩኒቨርሲቲ መከላከያ ሰራዊት ካምፕ አድርጎ እንደተቀመጠም ይታወቃል ይላል የወጣው መረጃ። ነገራችን ላይ የጎንደር ዩኒቨርሲቲ ፕሬዝዳንት አስራት አጸደወይን ማለት ከኦህዴዳዊ አገዛዝ ጀርባ በዋነኝነት ካሉ የዩኒቨርሲቲ ፕሬዝዳንቶች መካከል አንዱ እሱ ነው። ስኳድን በማደራጀት፣ አማራን በመበታተን፣ ጸረ አማራ ኃይሎችን በማሰባሰብ የሚታወቅ ሰው ነው። ብዙዎች አልተረዱትም። ልማት የሚሰጣቸውን፣ እውቅና የሚሰጣቸውን፣ በሚያዘጋጃቸው መድረኮች ሁሉ የሚጋብዛቸውን ሰዎች ተመልከቱ። የአማራን ፖለቲካ ከመጠን በላይ የሚጠየፉ እና የአማራ ጥላቻ ያላቸውን ሰዎች ነው ዩኒቨርሲቲ ውስጥ የሚያሰባስበው። እና ይህ ሰውዬ የዩኒቨርሲቲውን ግቢ የመከላከያ ካምፕ እንዲሆን መፍቀዱን እንደዚሁ የኢትዮ 251 መረጃ አመላክቷል። መምህራኖችም እየራበን ልንሰለጥን አንችልም በማለት አድማ ማድረጋቸው ተሰምቷል። በነገራችን ላይ ብልጽግና ቁጥር አንድ ስጋት ብሎ የለየው ከዚህ በፊትም በተደጋጋሚ እንደተናገርነው አመፅና ህዝባዊ እምቢተኝነት ነው። የተለያዩ ቦታዎች ላይ ብቅ ጥልቅ የሚሉ አመፆችን በጣም በስጋት ነው የሚመለከታቸው። ሰሞኑን በወጣው መግለጫ የህዝብ ብሶትን በመቀስቀስ ሊያስወግዱኝ እየሞከሩ ነው የሚል አረፍተ ነገር ተጠቅሟል። ይህን የተጠቀመው ደግሞ ህዝብ ያምጻል የሚል ስጋት ስላለው ነው። በአዲስ አበባም በተለያዩ ክልሎችም የኢትዮጵያ ህዝብ ያምጻል ብሎ ብልጽግና እየጠበቀ ነው። ምንም እንኳን የኢትዮጵያ ህዝብ አቅሙን ባለማወቁ የተነሳ፣ ምን ያህል አቅም እንዳለው፣ ምን ያህል ጉልበት እንዳለው ባለማወቁ የተነሳ በዚህ እንኩትኳይ ስርዓት እየተገዛ ያለ ቢሆንም፣ በትንሽ መስዋዕትነት ይህንን እኩይ የሆነ ስርዓት ማስወገድ ሲችል በረሃብ ልለቅ፣ በድህነት ልለቅ ብሎ የመረጠ ቢሆንም፣ አገዛዙ ግን ከዛሬ ነገ ህዝብ ተነስቶ በአመፅ ያስወግደኛል በሚል ስጋት እየተናጠ ይገኛል። ወደ ቀጣዩ መረጃ ስሻገር ከስሙ ውጭ ስለ አጠቃላይ ማንነቱ መረጃ ባይኖረኝም አንድ ወንድማችን የተናገረውን ቪዲዮ በውስጥ ልከውልኝ በጣም ስለመሰጠኝ ላጋራችሁ ወደድኩ። ተናጋሪው ዲያቆን መክቴ ይባላል። ንግግሩ በጣም የሚገርም ነው። እስኪ ሰምተነው እንመለስ።
አሁን አማራ ክልል ያለውን ጦርነት መቋጫ ያሳጠው የእግዚአብሔር እጅ ነው። 30ውን ዘመን እኛ በአማራ አቆጣጠር 30 ዘመን የውርደት፣ የክፉ ጊዜ ንግርት፣ የውርደት ዘመን ብለን ነው የምንጠራው። ዘመኑን በደንብ ነው calculate አድርገን የምናውቀው ማለት ነው። በእያንዳንዱ ዘመን ምን ሊፈጸም እንደሚችል። ለእግዚአብሔር አልገዛም ስትልና አመፀኛ ስትሆን፣ በእግዚአብሔር በሰራዊት ጌታ ላይ በእግዚአብሔር ላይ ስታምጽ መጀመሪያ ግርማ ሞገስክን ይወስደውና ጠላቶች በአንተ ላይ እንዲሰለጥኑ ያደርጋቸዋል። ስትገዛው እግዚአብሔር ምን ይልህ ነበረ? እፎ አሃዱ ያነትዖሙ ለ1000 ወክልኤቱ ይሰድድዎሙ ለእልፍ ብሎ የተነገረልህ ለአንተ የሰጠህ የትንቢት ተስፋ በጠላቶች ላይ ግርማ ሞገስን፣ ጥንካሬን፣ ድፍረትን የሚሰጥበት ተስፋ ተገልብጦ ለእነሱ ይሆንና እነሱ አንተን ይገዙህ ነበር። አሁን አማራ ክልል ያለው ጦርነት እልባት እንዳያገኝ ያደረገው የቀድሞው ግርማ ሞገስ ተመልሷል። ወዳጅ፣ ይህን በምሳሌ ያስረዳሃለሁ። ባለፈው ዘመን 20 30 ፖሊሶች 300 ሺህ 400 ሺህ የወረዳን ህዝብ ገዙት ብቻ አይደለም፣ በብረት በትር እየቀጠቀጡ እንደ ሰም እያቀለጡ ጸጥ አድርገው ይገዙት ነበር። አንድ ሰው አምጾ ጫካ ቢገባ ሄደው ይገሉታል ወይ አምጥተው ማረሚያ ቤት ይዘጉታል። እነዛ 20 30 ፖሊሶች 30 ሺህ 300 ሺህ 400 ሺህ ህዝብን የሚገዙበትን ያን ግርማ ሞገስ ማን ነበር የሰጣቸው? የእነሱ ኃይል፣ መሳሪያ፣ ሳይንስ፣ ወታደራዊ ትምህርት፣ የአስተዳደር ብቃት፣ ህዝቡ ወዶ ተገዝቷቸው? በፍጹም። እግዚአብሔር ያንን አልገዛም ያለ አመፀኛ ህዝብ እንዲቀጠቅጡት ኃይልና ግርማ ሞገስ ስለሰጣቸው ነበር። አሁንም እንግዲህ በእኛ አቆጣጠር የክፉ ጊዜ ንግርት ያልፋል። እያንዳንዱ ትንቢት ጊዜውን ጠብቆ ተፈጽሞ ያልፋል። ሲያልፍ ደካማ የነበረው ጠንካራ፣ ጠንካራ የነበረው ደካማ መሆን ደግሞ ግድ ነው። ነገሮች ወደ ቀድሞ ማንነታቸው ይመለሳሉ። ፈሪ የነበረው ይደክማል፣ ባሪያ የነበረው ነፃ ይወጣል፣ ሰባራ የነበረው ይጠገናል፣ ታሞ የነበረው ይፈወሳል፣ በባርነት የነበረው ነፃ ይወጣል፣ አንሶ የነበረው ከፍ ይላል፣ የተዋረደው ይከበራል። ይሄ ነው አማራ ክልል አሁን እየሆነ ያለው። ጉዞ ወደ ከፍታ ነው። የአማራ አሁን የአማራ ትንሣኤ አማራ ይባላል። ይሄ ኢትዮጵያ ትነሳለች፣ አማራ ይነሳል።
ያው እንደዚህ አይነት ንግግሮች በፈተና ጊዜ፣ በመከራ ጊዜ ላይ ያጽናናሉ፣ ያጽናናሉ። በጣም አስፈላጊዎች ናቸው። እግዚአብሔር የሚፈትንህ ሊያበረታ ሲሞክር ነው። እግዚአብሔር ወደ ፈተና ውስጥ የሚያስገባህ ሊያነሳ ሲሞክር ነው። አንዳንድ ጊዜ ስኬት ከውድቀት ቦታ ላይ ይገኛል። ስኬት ከውድቀት ቦታ ላይ ይገኛል። ድል የሚገኘው ትግል ቦታ ላይ ነው። ፈተና ቦታ ላይ ነው። መከራ ቦታ ላይ ነው። So እዛ ቦታ ላይ ደግሞ ታጋዮች ይነሳሉ፣ ትግል ይቀሰቀሳል። ከዛ በኋላ ድል ማድረግ ይከሰታል። Hard times create strong men ይባላል። Strong men create good times፣ good times create weak men and weak men create hard times። ወይንም አስቸጋሪ ጊዜ ጠንካራ ሰዎችን ይፈጥራል። ጠንካራ ሰዎች መልካም ጊዜን ይፈጥራሉ። ምቹ ጊዜዎች ደግሞ ደካማ ሰዎችን ይፈጥራሉ። ደካማ ሰዎች ደግሞ አስቸጋሪ ጊዜን ይፈጥራሉ። እንዳለው ሚካኤል ወፍ በተለይም የኢህአዴግ 27 ዓመታት በጣም ልፍስፍስ ትውልድ የተፈጠረባቸው ናቸው ማለት ይቻላል። በስነ ልቦናም በተለያየ መልኩ ሲመዘን ልፍስፍስ ትውልድ ተፈጥሮ ነበር። ምናልባት ጊዜው ለሱስ የተመቸ ስለነበር ሊሆን ይችላል። ሱሰኛ የሆነ ልፍስፍስ ትውልድ ተፈጥሮ ነበር። ከዛ በኋላ ብልጽግና የሚባል አገዛዝ መጣና ያንን ህዝብ የበለጠ ሰብራለሁ ብሎ ሲያስብ፣ የበለጠ አዳክማለሁ ብሎ ሲያስብ እምቢተኛ ትውልድ ተፈጠረ። እምቢተኛ ትውልድ ተፈጠረ እና ወንድማችን እንዳለው አማራ ክልል ላይ ያለው ጦርነት ማለቅ አልባ ያደረገው የቀድሞ ሞገስ ስለተመለሰ ነው። የቀድሞ ሞገስህ ስለተመለሰ ነው። በዚያ ውጊያ ውስጥ ማግኘት ያለብህን ልምድ መቅሰም ስላለብህ ነው። መቅሰም ስላለብህ ነው። እንደ አብይ አህመድ ቢሆንማ ይሄኔ ትጥቅ አልባ ክልል ተፈጥሮ አማራውን አስገብሮ ሂድ ሲለው የሚሄድ ና ሲለው የሚመጣ ትውልድ ለመፍጠር ነበር እቅዱ። በማንነቱም በሃይማኖቱም ሁሉ ነገር አሳልፎ የሰጠ እና ማንነት የሌለው ህዝብ ለመፍጠር ነበር የአብይ አህመድ እቅድ። እንኳን ተንበርክከን ቀርቶ እየታገልን ራሱ ቅድም በቅጹ ላይ እንዳያችሁት አማርኛን ያህል ቋንቋ ሁለተኛ ቋንቋ ያደረገ አገዛዝ ነው። በብዙ ነገሮች ከቢሮክራሲው ከተለያዩ ቦታዎች ላይ እያፈናቀለን ያለ አውሬ የሆነ አገዛዝ ነው እና እንደ አጠቃላይ ሊያጠፋን ሲሞክር አሁን ላይ ብርቱ የሆነ ትውልድ ተፈጥሯል። አማራውን ብቻ አይደለም፣ ኢትዮጵያን ከሱ የአፈና ቀንበር የሚያወጣ የፋኖ ትውልድ ተፈጥሯል። ይህን ያመጣው ደግሞ ምቹ ጊዜያት ደካሞችን ይፈጥራሉ። በጣም አስቸጋሪ የተባሉ ጊዜያት ደግሞ የፈተና የመከራ ጊዜያት ደግሞ ጀግኖችን ይፈጥራሉ እንደተባለው ሁሉ አሁን ላይ የአማራ ክልል ጀግኖች የሚርመሰመሱበት ክልል ሆኗል። እና ወንድማችን እንዳለው ጦርነቱ ቢረዝምም መከራው ቢበዛም የቀድሞ ግርማ እየተመለሰ ስለሆነ ነው። በዛ ላይ ደግሞ ምንም የሚያጓጓ ነገር አለ? እያንዳንዱን ነገር ስትመለከቱት ለትግል የሚያነሳሳ ጉዳይ ነው ያለው። ትናንትና ቲክቶክ ላይ አንድ ዳለቻ የሚባል ቀውስ አለ። የብልጽግናን ትክክለኛ መልክ የሚገልጽ ዳለቻ የሚባል ልጅ አለ እና ትናንት አዲስ አበባ ሰሚት ላይ ጨርጨር ስጋ ቤት ላይ live ገብቶ ማለት ነው፣ live ህዝብን እየተሳደበ የሚያደርገውን ነገር ብትመለከቱ የመሸፈት ስሜት ነው የሚሰማችሁ። የምሬን ነው የምላችሁ፣ የመሸፈት ስሜት ይሰማችኋል። ስጋ ቤት በር ላይ ሂዶ አላፊ አግዳሚውን እየተሳደበ ሂድ ከዚህ፣ እናትማ ተውት፣ እንዴት እናት እንዴት እንደምትሰደብ ልነግራችሁ አልችልም። የአዲስ አበባን ህዝብ እዛው አዲስ አበባ መካከል ቁሞ የኮንዶም አፊ እያለ ህዝብን እየተሳደበ፣ ትግራይን እንደ ትግራይ እንደ አጠቃላይ እንደ ህዝብ እየተሳደበ፣ ማህበረሰብን እንደ ማህበረሰብ እያንቋሸሸ የእሱን live ቪዲዮ ብትመለከቱ ማታውኑ ያላችሁን ነገር ይዛችሁ ወደ ጫካ እንድትገቡ የሚያነሳሳችሁ ነው። የምር ነው የምላችሁ። ቲክቶክ ላይ ገብታችሁ ቪዲዮን ብታዩት የአዲስ አበባ ህዝብ መካከል ቁሞ አዲስ አበባን ይሄ በስንት ዓመቱ መጥቶ መጎብኘት የቻለ እንከፍ እዛ ተከበረ ህዝብ መካከል ቆሞ የሚያወርደውን የስድብ ናዳ ብትመለከቱ የአዲስ አበባን ህዝብ እንደ አጠቃላይ እንደ ህዝብ እየጠራ ማለት ነው እንዴት እንደሚያናንቀው ብትሰው፣ የትግራይን ህዝብ ቅማላም እያለ ህዝብን ሲሳደብ ብትሰሙት በቃ አመፅ ነው የሚያምራችሁ፣ ሽፍትነት ነው የሚያምራችሁ፣ ለትግል ነው የሚያነሳሳችሁ። ከዛ ባለፈ ደግሞ በሰላማዊ መንገድ እታገላለሁ ብላችሁ እንዳታስቡ። ዛሬ በሰላማዊ የትግል ሜዳ ውስጥ እየተንቀሳቀሱ ያሉ በሙሉ ምን እያስተናገዱ ነው? ምን እያስተናገዱ ነው? እነ ልደቱ አያሌውን ጨምሮ ቤታቸው ተወርሶ፣ ለዘመናት ያፈሩት ሀብት ተወርሶ ባዶ እጃቸውን ቀርተዋል። ባዶ እጃቸውን ቀርተዋል። በተረፈ እንዳያችሁት ነው በቋንቋችን ላይ የሚፈጸመው፣ በሃይማኖታችን ላይ የሚፈጸመው። ሰሞኑን social media ላይ ስትገቡ የሆነ አጀንዳ መጥቶላችኋል። የሆነ አጀንዳ ግብረ ምንትስ ግብረ ምንትስ የሚል አጀንዳ መጥቷል። ያ አጀንዳ ያለምንም ምክንያት የመጣ እንዳይመስላችሁ ሆን ብሎ አብይ አህመድ ብልጽግና ያመጡት አጀንዳ ነው። በአንድ ሴት በኩል social media ላይ ትልቅ አጀንዳ ሆኖ እስካሁን ድረስ እንዲቀጥል የተደረገበት ምክንያት አብይ አህመድ ያንን ንትርክ ስለፈለገው ነው። ተመልከቱ እነማን እንደሚያወግዙት፣ እነንትና ወደ ስልጣን ቢመጡ ምን እንደሚያደርጉ ተመልከቱ እያለ የሚጋብዛቸው ምዕራባውያን ስላሉ ነው። ለተንኮል ነው። እያንዳንዱን እርኩሰት የሚታገል ህዝብ በጥላቻ እንዲታይ ለማድረግ ሆን ብሎ ያመጣው ነው እንጂ እኮ ሰሞኑን የተከሰተውን ክስተት እኮ መቅጣት የሚያስችል ህግ አለ። በኢትዮጵያ ምድር ላይ ህግ አለ። So በዛ ጉዳይ ላይ የተሳተፉ ኃይሎችን እስር ቤት ማስገባት ነው፣ መቅጣት ነው። ያንን አላደረገም አገዛዙ፣ ማድረግም አይፈልግም። ለምን? ስልጣን ላይ የተቀመጠው በእነዚህ ኃይሎች እገዛ ስለሆነ እንደዚህ አይነት እርኩሰት በኢትዮጵያ ምድር ላይ ለማስፋፋት ወደ ስልጣን የመጣ አገዛዝ በመሆኑ የተነሳ ሊያጠፋው አይፈልግም። ከዛ ይልቅ ይኸውላችሁ እኔን የሚዋጉኝ እኮ ኦርቶዶክስና አማራዎች ናቸው። በዚህ በዚህ ጉዳይ ላይ ያላቸው አስተሳሰብ ደግሞ ይሄን ይመስላል። ስለዚህ እነዚህ ሰዎች ወደ ስልጣን እንዳይመጡ ገዙኝ የሚል ጥሪ ማድረግ ስለፈለገ የአጀንዳ social media ውን እንዳጥለቀልቅ አድርጎታል። በዛውም ደግሞ ጉዳዩን የማስፋፋትም ዓላማ ስላለው ማለት ነው። ያ issue በ negative ም በአሉታዊ መልኩም social media ላይ issue መሆኑ የሰዎችን ጆሮ ለማለማመድ የሚጠቅም ስለሆነ ለዛም አግባብ እየተጠቀመበት ነው እና እንደ አጠቃላይ በኢትዮጵያ ምድር ላይ የሚሆነው ነገር በሙሉ ለአመፅና ለትግል የሚያነሳሳ ነው። ስለዚህ ወንድሞቻችን መራር የሆነ የትግል ጊዜ እያሳለፋችሁ ቢሆንም በዛ ልክ ደግሞ ከትግል ሜዳ ውጭ ያለው ህዝብ ራሱ ትግል ውስጥ መሆኑን ማወቅ አለባችሁ። ከባርነት ጋር እየታገለ ነው። ከድህነት ጋር እየታገለ ነው። ፍዳውን እየበላ ነው። በማንነቱ፣ በሃይማኖቱ፣ በቋንቋው በብዙ ነገር ዋጋ እየከፈለ ነው። ስለዚህ ይህንን understand አድርጋችሁ መበርታት አለባችሁ። በተረፈ የአፋብኃ አባት አርበኞች ምክር ቤት በትናንትናው ዕለት የአንድነት ጥሪ አድርገዋል። ያም መግለጫ በቅንነት መመልከት ያስፈልጋል። ከቀናት በፊት አርበኛ ዘመነ ካሴ አንድ ጥሪ አድርጎ ነበር። ያንንም መነሻ ማድረግ ሰፊ ፕሮግራም ሰርተንበታል። So ለዛ መልስ በሚመስል መልኩ አባቶች የሚከተለውን መግለጫ አውጥተዋል። በመጨረሻም በሁሉም ቀጠና ለምትገኙ ውድ ልጆቻችን የሚከተለውን የአንድነት ጥሪ እናቀርባለን ይላል። አንደኛ፣ በጎንደር፣ በጎጃም፣ በሸዋና በወሎ የምትገኙ ልጆቻችን ጥቃቅኑን ጉዳይ የግል ፍላጎትን ሁሉ ትተን አሸናፊነት መንገድን ብቻ ትመርጡ ዘንድ በተገፋውና በሚጨፈጨፈው ሕዝባችንና በአማራ ሕያው አምላክ ስም እንለምናችኋለን ይላል። ሁለተኛ፣ ለሕዝባቸው ውድ ሕይወታቸውን በሰጡና ከጎናችሁ በሞት ባጣናቸው የአማራው ሕያው ሰማዕታት ስም አንድ እንዳትሆኑ አስሮ የያዛችሁን ክፉ መንፈስ አሸንፋችሁ ወደ አንድነት ትመጡ ዘንድ አባታዊ ጥሪያችንን እናቀርብላችኋለን። ወደ አንድነት ተመለሱ፣ እኛን አባቶቻችሁን ስሙ ይላል። ሶስተኛ፣ ትናንት በየቀጠናው ከውጭም ከሀገር ቤትም ለሰማይ ምድር የከበዱ የሃይማኖት አባቶችን ምሁራንና የሀገር ሽማግሌዎችን መግፋታችሁ ይታወቃል። ዛሬም ይህንን ጥሪ ሰምታችሁ በአጭር ቀን በየቀጠናችሁ ከሚገኙ ወንድሞቻችሁ ጋር በመነጋገር ወደ አንድነት የማትመጡ ከሆነ ግን በአደባባይ የሃይማኖት አባቶችን ይዘን እናወግዛችኋለን፣ በአረጋዊነታችንም እንረግማችኋለን ይላል። ይሄ አባታዊ መግለጫ ነው። እኔ መግለጫ ሳነብ የአባት ሀሳብና ያገኘሁት አንዳንዶች የሚወጡ ነገሮችን በቅንነት መመልከት ብትጀምሩ መልካም ነው። በቅንነት ተመልከቱ። ሁሉን ነገር ባጣመምነው ቁጥር ሌላው የምንለውን ብቻ ሳይሆን የኛ የምንለውንም ጭምር እየጎዳን መሆኑን ማወቅ መቻል አለባችሁ። ዛሬ ላይ ተነጣጣይነትን የሚመክር፣ መገነጣጠልን የሚደግፍ በሙሉ አማራ የለኮሰው ትግል እንዲከሽፍ የሚፈልግ ነው። ለምሳሌ በአፋጎና አፋባሃ መካከል የተፈጠረ ነገር እንዳለ ይታወቃል። የተፈጠረ ነገር እንዳለ ይታወቃል። So ያቺ የተፈጠረች ስንጥቃት እንድትደፍን በማድረግ ፈንታ የአንዱ ደጋፊ መስላችሁ አንዱ ላይ የምትዘምቱ፣ የአንዱ ደጋፊ ሆናችሁ ሌላኛውን የምትመቱ ሰዎች አማራን እየበታተናችሁት መሆኑን ማወቅ አለባችሁ። በነገራችን ላይ በተነጣጠልን ቁጥር፣ ባነስን ቁጥር አደጋው እየከፋ ነው የሚመጣው፣ እየደፋ ነው የሚመጣው። በዛ አይነት መንገድ አሸናፊ የሚሆን ወገን ሊኖር አይችልም። የሚያሸንፈው ኦህዴድ ነው፣ የሚያሸንፈው ብአዴን ነው። ስለዚህ ጫና አድርገን ወደ አንድነት እንዲመጡ ማድረግ ነው እንጂ የሚመጣውን ነገር በሙሉ እያጣመምን፣ ቃላት እየሰነጠቅን እና ነገር እያጣመምን ወደ አንድ እንዳይመጡ ወንድሞቻችን እንቅፋት ልንሆንባቸው አይገባም። ከዚህ ጋር በተያያዘ አርበኛ ጥላሁን አበጀ አንድ ሀሳብ ዛሬ አጋርቷል። ይህም ሀሳቡ መጨረሻ አካባቢ ምን ይላል? አንድ ድርጅት ለመመስረት የሁሉም ፍላጎት ሳለ ድርጅቱ እንዴት ይመስረት፣ እንዴት ይመራ፣ ማን ይምራውና ምን አይነት ድርጅት ይሁን የሚሉ ጥቂት አጀንዳዎች ላይ በነበሩ የሀሳብ ልዩነቶች ተፈጥረው ለእነዚህ በቂ ምላሽ እስኪገኝላቸው ጊዜያዊ መውጫ መንገድ ተፈጥሮ ተለያዩ እንጂ የድርጅት ምስረታ ሂደቱ አልተቋጨም ይላል። የድርጅት ምስረታው በተፈለገው ልክ ባለመቋጨቱ ለምስረታው የተገናኙ የሁሉም አካባቢ ተወካዮች ደስተኛ አልነበሩም። በጎንደር በኩል የመጡ ወንድሞቻችንን ባናገኛቸውም የወሎና የሸዋ መሪዎቻችን ሲመጡ በአማራዊ ወንድማማችነት ተቀብለን በፍቅር ወደ መጡበት ሸኝተናል። በዚህ አጋጣሚም ብዙ ነገሮች ተወያይተናል፣ ተመካክረናል። ብቻ ግን ያሰብነው አንድ ድርጅት ምስረታው አለመቋጨቱ ሁላችንንም አስከፍቶናል። ነገር ግን ተወደደም ተጠላም ተወረደም ተወጣም ትግሉን መርቶ ዳር የሚያደርስ አንዳች ጥበብ ተፈጥሮ በፍጥነት ድርጅት ምስረታ ተጠናቆ እናያለን የሚል ተስፋ ነበረን። ታዲያ እውነታ ሆኖ ሳለ ነገሩ ውሎ ባደረ ቁጥር የድርጅት ምስረታ ሂደቱ የነበሩ በጎ ነገሮችን ተጠቅሞ ደግሞ ደጋግሞ የልዩነት ሀሳቦች ላይ ተነጋግሮ ከመጨረስ ይልቅ በቀጣይ ቁጭ ብሎ ለመነጋገር የማይጋብዙ አጀንዳዎች ላይ መጠመድ ከየት መጣ? የድርጅት ምስረታ ሂደቱ ለምን አላለቀም ብሎ ለጠየቀ አካል ሁሉ የሆነ ያልሆነውን መንገድ ለምን አስፈለገ? ከዓመት በላይ የደከማችሁበትን ድርጅት የማዋለድ ምጥ ለዕለታዊ ጥያቄ መልስ ስትሉ ተብሎ መጨንገፍን ምን አመጣው? በታሪክ አጋጣሚ የዚህ ትውልድ ፊት መስመር ተሰላፊዎች ሆነን እንጂ ትግሉ በብቸኝነት የወረስነው የአባቶቻችን ሀብት አይደለም። ትግሉ የትጥቅ ትግል መሆኑን እንኳን ተረድተን ለሞት የቀረብን መሆናችንን መዘንጋት የለብንም። የቱንም ያህል የመኖር ህልም ቢኖረን እንኳን በሕይወት ሳለን ለነገ የምናስቀምጠው ታሪካችንን ማሳመር እንጂ ሞትን መጎንጨት ግድ ነው ይላል። ታዲያ ወንድሞቼ አሁንም ወደ ቀልባችን እንመለስ። ድርጅቱን ለመመስረት ከነበሩት ችግሮች በላይ በየቀኑ ለሰራዊታችን ልክ ነን ለማለት የምንዋሸው ውሸት ነገን እያጨለመብን ነውና ቆም ብለን እናስብ። የነበራችሁ መልካም ግንኙነት አሁንም እንዳለ አውቃለሁ። የጀመራችሁትን ለመጨረስ በተሟላ ሁኔታ ባይሆንም በተናጥል የምታደርጉትን ንግግር አውቃለሁ። ነገር ግን ቁጭ ብላችሁ ያለምንም ጣልቃ ገብነት በራችሁን ዘግታችሁ መከሩ። እንቅፋት የሚሆን ካለ ለሁላችንም ግልጽ በሆነ መንገድ ንገሩን። እናንተ ተግባብታችሁበት ለእኛ ይበጃል ያላችሁትን ንገሩን። የመሪዎቹን ቃል ሳያመነታ መስዋዕትነትን የሚቀበል በመቶ ሺህ የሚቆጠር ሰራዊት አላችሁ። ስንቅና ትጥቅህ እንዳይጎል ጎተራውን ገልብጦ የሚሰጥ ድንቅ ሕዝብ አላችሁና ከልባችሁ ምከሩ። ይሄ ሳይሆን ቢቀር በትውልድ ልብ ውስጥ ያለው የአሸናፊነት ስነልቦና ላይ ታሪካዊ ጠባሳ ሆኖ ይመዘገባል። የአራቱም ክፍለ ሀገር ፋኖ አደረጃጀት መሪዎች እጃችሁ ላይ ያለውን እድል ተጠቀሙበት። አበቃው። አንድነት፣ አንድነት፣ አንድነት ይላል ጥላሁን አበጀ ባስተላለፈው መልእክት። በጣም ግሩም መልእክት ነው ያስተላለፈው። እና ወንድሞቻችን ቃላት የሚሰነጥቁ ነገር የሚያጣምሙ ኃይሎችን ሳትሰሙ እንድትከሽፉብን ስለማንፈልግ፣ እንድትሸነፉብን ስለማንፈልግ፣ አሸንፋችሁ ህዝብን አሸናፊ እንድታደርጉ ስለምንፈልግ በአንድነት ተሰባሰቡና የጀመራችሁትን ነገር ብትቋጩ መልካም ነው። በተረፈ ግን ቅድም እንዳልኩት ነው፣ የመከራ ጊዜ ጀግኖችን ይቀሰቅሳል ይቀሰቅሳል። በመከራ ውስጥ ጀግኖች ይወለዳሉ። ያንን መከራ ደግሞ ወደ ግል ጸጋቸው የቀየሩ፣ አደጋን ወደ ጸጋ የቀየሩ ሰዎች ደግሞ እነዛን ጀግኖች ለማክሸፍ ብዙ ስራ ይሰራሉ፣ ብዙ ስራ ይሰራሉ። ስለዚህ ይህን ሁሉ ተረድቶ መከራውንም ፈተናውንም መሻገር ያስፈልጋል እላለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የጠለስ ሚዲያ member ና subscriber በመሆን sticker ኦችን በማበርከት ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት ጠለስ ሚዲያን አበረታቱ ብዬ ዛሬ ዝግጅቴን እቋጫለሁ። አመሰግናለሁ።